በሰዓሊ ራስ በረከት አንዳርጌ የተዘጋጀ የሸክላ ላይ ስዕል አውደ ርዕይ በርካታ የኪነ ጥበብ ባለሙያዎች በተገኙበት በሳፋይር አዲስ ሆቴል ባለፈው ቅዳሜ ሰኔ 4 2014 ዓ.ም ተከፍቷል። በኢትዮጵያ ለመጀመሪያ ጊዜ በተለያዩ የሸክላ ውጤቶች ላይ የተለያዩ መልእክቶችን ያዘሉ ውብ ስዕሎች የተሳሉባቸው የጥበብ ስራዎች የቀረቡበት አውደ ርዕዩ እንስራ በሚል ርዕስ የተዘጋጀ ሲሆን ቃሉ ሁለት ትርጓሜዎች ያሉት ነው። አንድም ተነሱ ስራ እንስራ፣ ሌላው ደግሞ የሸክላ አይነት የሆነው እንስራ ነው። ሰዓሊ ራስ በረከት በዚህ የስዕል አውደ ርዕዩ ማስተላለፍ የፈለገው ከአፈርነት እሳቤ እንውጣ የሚል ወቅታዊ ሀገራዊ መልእክት መሆኑን በመክፈቻው ላይ ለተገኙ ታዳሚያን እንዲህ አብራርቷል።
በዚህ ስራዬ ውስጥ የመጨረሻው ትልቁ መልእክቴ ይሄ ብቻ ነው። በዚህኛው መልእክት ውስጥ ራሳችሁ ማየት ከቻላችሁ መልካም ነው። ለእኔ ዛሬ ኢትዮጵያን እዚህ ጋር symbol አድርጌ የመጣኋት ይቺ ዛፍ ነች። ግንዷ ሀገር ነች፣ ቅርንጫፍ እኛ ነው። በዚህ ስራ ውስጥ ማየት የምትችሉት ነገር ቢኖር ይሄ ነው። ኢትዮጵያ አሁን ባለችበት ሁኔታ ከአሁን አሁን ወደቅን ተሰበርን እያለን በስጋት የምንኖርባት ሀገር ሆናለች። ለዚህም ነው የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚለው መልእክት ያዘጋጀ ነው። ይሄ ሲንቀሳቀስ ምን ተሰማችሁ? የሚወድቅ የሚሾልክ ይመስላል አይደል? ዛሬ በእንደዚህ አይነት ስጋት የምንኖረው በምን ምክንያት ነው ብለን ስናስብ ራሳችንን ባለመፈተሽ ነው። የኔን አንደኛ የእናንተ ሁለተኛ፣ የእናንተ ሁለተኛ የኔን አንደኛ እያደረጋችሁ የራሳችንን ብቻ እያስበለጥን መኖር ስለጀመርን ነው።
ማብራሪያውን የቀጠለው ሰዓሊው በሸክላ ላይ የጥበብ ስራዎቹ ማስተላለፍ የፈለገውን መልእክት በሌላ መልክም ይገልጻል።
ይሄ ሸክላ እንደምታዩት በጣም የተዋበ ያማረ ሸክላ ነው አይደል? እንደዚህ የምታዩት ይሄ ውብ የሆነ ነገር ነው አይደል? እስኪ ሁላችሁም እዩት፣ ያምራል አይደል? ይሄ ሲለቀቅ አያችሁት? ህይወት ይሄ ነው። ይሄ ምን ሆነ አሁን? አያችሁት? ሀገር ማለት ይሄ ነው። እንዲህ የሚያምር እንዲህ ውብ የሆነ ግን እየሰበርን የምንኖረው ሀገር። ሁላችሁም ራሳችሁ ማየት ያቃታችሁ ዛሬ ለዚህ ነው። ሁሉም አንቂ፣ ሁሉም አክቲቪስት፣ ሁሉም ተናጋሪ፣ ሁሉም አንደኛ፣ ሁሉም የራሱ ጎጥና የራሱ ብሔር ብቻ። ትልቁ ሀሳብ የሰው ልጆች ኑ ከዘረኝነትና ከጎጠኝነት የወጣ ሀሳብ እናራምድ፣ ሰውነት ይንገስባችሁ።
አሸብርቆ ደምቆ እንደ ፀሐይ ተውቦና ጊጦ የምናይ የዛሬው አበባው ገላችን ነገ አፈር ቀለብ ነው ስጋችን። ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ።
ከ218 ሸክላዎች በላይ collect ተደርገው በነዛ ስዕል የተሰራባቸው ኤግዚቢሽን ያላችሁት። በተጨማሪ 48 የ canvas painting ኦች አሉ። በዚህ ስራ ዋናውና ትልቁ መልእክቴ የሰው ልጆች ኑ ከአፈርነት እሳቤ እንውጣ የሚል መልእክት ያለው የስዕል ኤግዚቢሽን ነው። አንደኛ የሰው ልጆች መነሻችን አፈር ነው፣ መድረሻችንም ደግሞ አፈር ነው። ስለዚህ የሰው ልጆች መነሻችንና መድረሻችን አፈር ከሆነ ለምንድን ነው እንዲህ በዘረኝነትና በጎጠኝነት ጠበን ሀገር የምናስቸግር ብዬ አስባለሁ። ሌላው ነገር ደግሞ መጪውና ቀጣይ ትውልድ የምናስረክበው ሀገርስ ምንድን ነው ብሎ ራስ መጠየቅ ያስፈልጋል ብዬ ስለማስብ ይሄንን concept በዋነኝነት የያዘ ነው። በሁለተኛ ደረጃ ደግሞ አገራችን ላይ ያሉ ባህላዊ መገልገያ ቁስ ከሆነው ነገር ውስጥ አንዱ ሸክላ ነው። ነገር ግን የሸክላ ሰራተኞቻችንን የምናወጣላቸው ስም ከማህበራዊ ሕይወት እንዲገለሉ አድርጓቸዋል ረዥም ዓመታት። ይሄ ችግር አሁንም በደንብ የተቀረፈ አይደለም። ስለዚህ ከዚህ ጋር ተያይዞ የሸክላ ጥበበኛ ወይም ደግሞ ሰራተኞችን ማክበርን መልእክት የያዘ የሸክላ ላይ ኤግዚቢሽን ነበር ማለት ነው።
የሸክላ ስራ ባለሙያ የሆኑት ወይዘሮ አይናለም በየነ በስዕል አውደ ርዕዩ መክፈቻ ላይ ተገኝተው የእጃቸው ውጤት በሆኑ ቁሶች ላይ ያረፉ የጥበብ ስራዎችን ከጎበኙት መካከል ናቸው።
እኔ መግለጽ ይከብደኛል ይሄን ነገር ለመናገርና አንደኛ በእኛ እጅ ጥበብ የተሰራ ሸክላዎችን እንደዚህ አምረውና ተውበው ማየቴ በራሱ ለእኔ ትልቅ ነገር ነው። ለምን ማንኛችንም ቢሆን እኛ ባላመረት ነው ምርት የሚጠቀም የለም። እኛ እናት በፈተለችው ፈትል አምረን እኛ በሰራነው ሸክላ በልተን ስማችን ሌላ መሆኑ ህመም አለው። በረከትም ይሄንን መሰረት አድርጎ ነው የተነሳው። አዎ አፈር ነን፣ አፈር ነንና ወደ አፈር ነው የምንመለሰው፣ የምናመርተውም አፈር ነው። ስለዚህ ይሄን ነገር ቢቀረፍ ለኛ ትልቅ ሞራልም ድጋፍም ይሆነናል። እንደዚህ መጥተው አይዟችሁ በምንባል ሰዓት እውነቴን ነው የምልህ፣ እኔ በራሴ በጣም ትልቅ ሞራል ነው የሚሰማኝ። ነገ በቃ ትልቅ ደረጃ ላይ መድረስና ማስበው ለካ የምሰራው ጥበብ እንደዚህ ያምራል፣ እንደዚህ ማመርተው ምርት እንዲህ ያምርልኛል ብዬ እስከ ማለት ደረጃ ደርሻለሁና በጣም እጅግ እጅግ በጣም ደስተኛ ነኝ። በጣም ነው በረከትን ላመሰግን የምፈልገው።
ሌላው የአውደ ርዕዩ ጎብኚ አቶ መርከቡ ኃይሌም አስተያየታቸውን ሰጥተውናል።
እንግዲህ ዛሬ የራስ በረከት በሸክላ ላይ የተሰሩ ውብ እና ትልቅ መልእክት ያላቸውን የስዕል ኤግዚቢሽን አይተናል። እንግዲህ ይሄ ስባሪ ሸክላ ይሄ በሰው ይመሰላል። ሰው ከአፈር ነው የተሰራው፣ አፈር ነን። ዛሬ ሰው በተለያየ መንገድ ጎጥ ውስጥ ገብቷል። ከሰውነት እየወጣ ነው። መጨረሻችን ግን ልክ እንደዚህ ሸክላ ሙሉ ሸክላ ነበር፣ ተሰብሯል። ስንሰበር መጨረሻችንም አፈር ነን። ስለዚህ ቆም ብለን እንደ ሰውኛ ሰው እንሁን፣ ሀገራችንን እናስብ፣ ኢትዮጵያ እናስብ። አንድ ሀገር ነች ያለችን እና ትልቅ መልእክት ያለው ነው። ሁሉም ሰው መጥቶ ቢያየው ብዙ መልእክት ብዙ እውቀት አግኝቶበት ይሄዳል።
ወጣቱ ሰዓሊ ራስ በረከት አንዳርጌ በሸክላ ላይ ስዕሎቹ ያዘጋጀው ይህ አውደ ርዕይ 59ኛ የስዕል አውደ ርዕዩ ነው። በወጣትነት እድሜው እንዴት በዚህ ቁጥር ልክ አውደ ርዕዮችን ሊያዘጋጅ ቻለ? ምላሽ አለው።
እድሜ 34 ዓመት ላይ ነው። አሁን ሐምሌ 16 35ኛ ነው ይዛለሁ። በዚህ እድሜ ውስጥ እየሰራሁት ያለሁት I know ከአቅም በላይ ነው። 59 ጊዜ ስዕል ኤግዚቢሽን ማቅረብ ለብዙ ሰዎች ጥያቄ ሆኗል። ለምሳሌ አሁን በዚህ ዓመት ሶስተኛ ይሄ ኤግዚቢሽን ነው። አሁን 60ኛ ኤግዚቢሽኔን ደግሞ በዚሁ ዓመት ነው አሁን የምቀጥለው። ይሄ መቼ ማለት ነው? ለአዲስ ዓመት መግቢያ ላይ እሱን አደርጋለሁ። ቀጣይ ደግሞ በተመሳሳይ ሁኔታ በአዲስ ዓመት አምስት ኤግዚቢሽን የማቅረብ ዝግጅት ነው ያለው 2015 ላይ ማለት ነው። እና ሰው ጊዜውን በአግባቡ የሚጠቀም ከሆነ why not፣ ምንም የማይደረግ ነገር የለም። እና የስዕል ኤግዚቢሽኖችን በእንደዚህ አይነት ሁኔታ እያካሄድኩ ነው የመጣሁትኝ። ብዙ ሰው የራሱን energy ስለሚያይ ወይም የራሱን ስንፍና ስለሚያይ ሌላውንም ሰው በዛ እይታ የሚያይ ሰውም አለና በዚሁ አጋጣሚ ሰነፍ አይደለሁም አንዱ መልእክቴ ነው። በብርታት ነው የምሰራው። እግዚአብሔር ምርጥ የሆነ energy ሰጥቶኛል። በዛ energy ውስጥ ነው ስራዎችን እየሰሩ ያለሁት።
ባለፈው ቅዳሜ በሳፋይር አዲስ ሆቴል የተከፈተው የሸክላ ላይ ስዕል አውደ ርዕዩ ለ4 ቀናት ለተመልካች ክፍት ሆኖ የሚቆይ ነው። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።